ናታንና ኤፍራታ ተገናኙ ወይ ለምትሉ ቪዲዮውን እዩት። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like ጀምሩት። ሐረግ ድራማ ቀጣይ part ይዘንላችሁ መጥተናል። እንግዲህ ባለፈው part ላይ ኤፍራታ እንዳመለጠች አይተናል። ኤፍራታ ግን ከጽዮን ጋር ከእሷ ጋር ብቻ ተገናኝታ ከሌሎች ጋር እንዳልተገናኘች ነበረ ያየነው። ቀጣይ እንግዲህ ከጽዮን ጋር ለማምለጥ ችለዋል። ነገር ግን ጽዮን በሌላ አቅጣጫ፣ ኤፍራታ በሌላ አቅጣጫ ነው ያመለጡትና እንግዲህ ጽዮን በነገራችን ላይ ያለ የሌለ አቅሟን እየተጠቀመች ነው ነገሮችን ለማስተካከል። በጣም በፍጥነት ነው ሮጣ ናታን ከቤት ሳይወጣ የደረሰችበት። ምክንያቱም ናታን ከቤት ከወጣ ሕይወቱ አደጋ ላይ ስለሚሆን ደርሳለች ማለት ነው። ከዛም እሷ ባለችው ነገር እንትን ማለት አልፈለገም ነበር። ነገር ግን ኤፍራታ ነግራት እንደሆነና እሷን አግኝታት እንደነበር እንትን ስትለው ወደ ቤት ተመለሰ። Already ኤፍራታ ደግሞ ወንድሟ ነው የሄደችው። አሁን ኤፍራታ ያለችበት ቤት የዳጊ መኖሪያ፣ ዳጊ ወንድሟ ነው። በነገራችን ላይ የገነት ልጅ ስለሆነ እሷም የገነት ልጅ ናት። እሷ አታውቅም። ኤፍራታ እናቷ ገነት መሆኗን አታውቅም። ስለዚህ አሁን ወደ ዳጊ መታለች። ከመጣችን በኋላ እንግዲህ ለናታን ናታን እንዳያውቅ ብላለች። እኔ ያለሁበትን ቦታ ናታን ማወቅ የለበትም፣ ራሱን አደጋ ላይ መጣል የለበትም ብላ ነው ወደ ናታን መሄድ ትታ ወደ ዳጊ የመጣቸው። ከመጣች በኋላ ደወሉለት ለናታን። ማነው ናታን ለዳጊ ደወለ። ስለ ኤፍራታ የሰማኸው ነገር አለ ወይ ምናምን ብሎ ሲጠይቀው አይ ምንም፣ ምክንያቱም ኤፉ እንዳትናገር ብላ ስላስጠነቀቀችው አይ ምንም የሰማሁት ነገር የለም አለ ዳጊም። አንተስ የሰማኸው ነገር አለ ወይ ሲለው አይ እኔም አልሰማሁም አለ። ምክንያቱም ጽዮን አስጠንቅቀዋለች። እሱ ለራሱ ኤፍራታን ማግኘታችንን ለማንም እንዳትናገር ብላ ጽዮን ለወንድሟ አስጠንቅቀዋለች። ኤፍራታም ደግሞ ለዳጊ አስጠንቅቀዋለች። እኔ እዚህ መኖሬን ማወቁ ለሱም ለእኔም ጥሩ ነገር አይደለም ስላለችው already ሁለታቸውም በእህቶቻቸው ምክር መሰረት እንግዲህ ቢደዋወሉም ምንም አይነት information መለዋወጥ አልቻሉም፣ አላቅም ከማለት በስተቀር። እንግዲህ ጽዮንና ናታን ደግሞ እንደምንም ብለው ውስጥ ለውስጥ ነገሩን ለመፍታት እየሞከሩ ነው። ክላሳቸው ገብተው ድምጻቸውን ዝቅ አድርገው እየተወያዩ ነበረ። ጽዮን በተለይ ነገሩን ግልጽ እያደረገችለት ነው ያለችው በቻለችው አቅም። ቤት ውስጥ ለራሱ ጠላቶች እንዳሉን፣ ስለዚህ ለብቻ ሆነን ማንም ሳያውቅ ማንም ሳይሰማ ነው ነገሮች መፍታት ያለብን ብላ እየነገረችው ነው። እነማን ናቸው እሺ ካወቅሽ ሲላት ደግሞ ኤፍራታ ሁሉን ታውቃለች። ኤፍራታ ስለ ሉሊትም ስለ ያፌትም ስለ ሁሉም ታውቃለች። ነገር ግን ኤፍራታ ይህን ሁሉ ግልጽ አድርጋ አልነገረቻት። ምክንያቱም ይህን ሁሉ ማወቋ ለራሷም ለጽዮንም አደጋ ስለሚሆን ነገሮችን በሚስጥር ይዛ ነው እንግዲህ እሷም ጽዮንን ወደ ቤቷ ልካ እሷ ወደ ሌላ አቅጣጫ ለመጥፋት የፈለገችው። እና እንግዲህ ጽዮንና ዳጊም ያው ቁጭ ብለዋል ቤታቸው። ዳጊ ዞሮ ዞሮ መውጣቱ ስለማይቀር እንግዲህ SIM card ይዛልኝ ና ብለዋለች። ቤት ውስጥ እሷ ብቻዋን ልትቀመጥ ወስናለች ማለት ነው። ዳጊም ባለችው ተስማምቷል። ዳጊን አመሰገነች ጽዮን። ማነች ቤዛ ደግሞ እንግዲህ ያው ተናዳለች። ባለፈው ጽንሷም ከሽፏል። ናታንን የምታስርበት አንደኛው አማራጯ ጽንሷ ነበረ። እሱም ወርዷል። አሁን ጸባይ ነስቷታል። ድሮም ጸባይ የላትም። አሁን ደግሞ ጭራሽ ጸባይዋ over ወደ ታች ወርዶ ነው ያለው እና ከናታን ጋር ምንም ሊግባቡ አልቻሉም። አብሮነት እኮ መግባባት ከሌለ ምንም አብራቸው ብትኖሩ ብትጋቡ ብትፋቱ ምንም ልዩነት የለውም እና መግባባት ያስፈልጋል። እና ምንም ሊግባቡ አልቻሉም እነዚህ። ወደፊት ግን መስተፋቅር ለማሰራት እያሰበች ትመስላለች። ምክንያቱም ባለፈው ጓደኛዋ መክራታለች። ምን ላድርግ ታዲያ መስተፋቅር ላሰራበት እንዴ ምናምን እና ምን ታደርጊያለሽ ሌላ ምናምን ስትላት ነበረ። የጓደኛዋን ምክር የሰማች ይመስላል። ወደ መጨረሻ part ላይ ጓደኛዋ ያለቻትን እያስተነተነች ነበረ እና ምክንያቱም እሷ ትወደዋለች። ናታን በነገራችን ላይ የሚወደድ ሰው ነው። እንደነዚህ አይነት ሰዎች አሳቢ የሆኑ ሰዎች በብዙ ሰዎች ተመራጭ ናቸው። ለዛም ይመስለኛል እንግዲህ ኤፎም ትወደዋለች።
ከኤፉ ጋር ብዙ ያለፉ ትዝታዎች አሏቸው። በተለይ በኦንላይን እሷ ደግሞ ብዙ ጊዜ የብቸኝነት ቤተሰብ የማጣት ስሜት ስለሚሰማት ሚስጥረኛ የሚለው ሚስጥረኛዋ እሱ ነበር እና በቅርብ ነው እሱ መሆኑን ለራሱ ያወቀችው already በስልክ ስለሆነ። እንግዲህ ዳጊም ከቤት ሊወጣ አስቧል። እንደነገርኳቸው ሲም ካርድ ገዝተህልኝ እንድትመለስ ብለዋለች። እሱም እሺ ብሏል። አንዳንዴ ባለማወቅ ብዙ ነገር በተለይ የምንወዳቸውን ሰዎች ህይወታቸውን ልናበላሽ እንችላለን እና ጽዮንም እንግዲህ የወንድሟ ህይወት መበላሸት ጀርባ እሷ ያለች ይመስላታል። አዎ እሷ ነበረች ከጅምሩ ከኤፍራታ ጋር ይህን ያክል ፈተና እንዲገጥማቸው የገፋፋችው መጀመሪያ እሷ ናት። ምክንያቱም ከቤዛ ጋር መገናኘቱ ከቤዛ ጋር ስለተገናኘ ነው እኮ ያፌትም ያፌት የቤዛ ፍቅረኛ ስለሆነ በቤዚ ምክንያት ነው እንግዲህ እኔ የምወደውን አሳጥተኸኛል፣ እኔም የምትወዳቸውን አሳጣሃለሁ በሚል እንግዲህ ከሉሊት ጋር በመመሳጠር ናታንን ይሄን ሁሉ ዋጋ እያስከፈሉት ያሉት already ጽዮን በጀመረችው ነገር ነው። ነገር ግን እሷ አሁን ለወንድሟ የጠቀመች መስሏት ነበረ። ሉሊት ቁጭ ብላ እያሰበች ነው ስለ ብዙ ነገሮች። ነገር ግን አሁን ያፌት ደወለና እንደጠፋች ኤፍራታ እንደጠፋች ነገራት። በጣም ተደናገጠች። የት ናት ምናምን በእኔ ቁጥጥር ስር ናት አላልክም ወይ ምናምን እሱ በፊት ነበር አለ ብሎ ነገራት። ደነገጠች። ሉሊት ምግብ ጣውላው ላይ ቁጭ ብላ ነው ቤት ውስጥ ስታወራው የነበረችው። ተደናግጣለች already። ምክንያቱም ኤፍራታ ከተለቀቀች እኔን ታጠቃኛለች የሚል ፍራቻ አላት። እሷም ደግሞ አስፈራርታታለች። የእውነት የግልጹን አስጠንቅቃታለች። እኔ ከኖርኩ እናንተን መበቀል ነው ፍላጎቴ፣ ስለዚህ ከዚህ እንዳልወጣ ወይም በህይወት እንዳልቆይ ጸልይ ብላት ነበር ያኔ እስር ቤት ሁሉ እንዳለች። ነገር ግን አሁን ከእስር ቤት ወጥታለች። ከያፌት ቤትም already አምልጣለች። አሁን ወንድሟ ጋር ነው ያለችው። እንግዲህ ያፌትም ያስደነግጣታል። በጣም ነው አመነጫጭቆ ነው እንትን ያላት። Already ይሄን ስልክ ከዘጋቸው በኋላ በጣም በመደናገጥ ውስጥ ሆና እያለች ገነት ከኋላዋ ትመጣለች። የቤት ሰራተኛዋ የኤፍራታ እናት ከኋላዋ ትመጣለች። ሉሊት እንግዲህ በራሷ ህልም ላይ በራሷ ዓለም ውስጥ ነው ያለችው። በዛን ወቅት ማን መጣ አላየችም ነበረ። Already እያናገረቻት ነበር። ነገር ግን ከድንጋጤዋ የተነሳ የምታደርገውን ነገር አታውቅም ነበር እና ገነት መታ ስታናግራት እያሰበች የነበረችው እስር ቤት ሆና እኔ በህይወት እንዳልቆይ ጸልይ፣ ከቆየው አንቺን እበቀልሻለሁ ምናምን የምትላትን ያንን ነገር ነበር ስታስታውስ የነበረችው ሉሊት ምግብ ጣውላው ላይ ቁጭ ብላ ያንን እያስታወሰች እያለች እንግዲህ ገነት ከኋላዋ መጣች። ገነት ከኋላዋ ስትመጣ ስታናግራት ከኤፍራታ ጋር እየተነጋገረች ያክል ነበረ ሉሊት ስታወራ የነበረው። ገነት ደግሞ በነገሩ በጣም ተገርማለች። ለምን እንደዚህ ልትሆን ቻለች? ያናገረቻት እየጠራቻት ዝም ነው ያለችው። ከዛም በኋላ ደግሞ ከኤፍራታ ጋር የምታወራ ያክል ሆና እንደዚህ ዝም ብላ እየተጨቃጨቀች ነበረ በባዶ እንደዚሁ በአይምሮዋ ስለመጣላት ብቻ። ስትነቃ ስታየው ደግሞ በደንብ አይኗን ስትገልጽ ከኋላ ገነት ሆና ነበር እንትን ያለቻት። ገነት ደግሞ ግራ ተጋብታለች። በጉዳዩ ግራ ተጋብታ ከእሷ አልፋ ደግሞ ወደ ቤዛ ስትሄድ ቤዛ ደግሞ ሳህን ሙሉ ምግብ ይዛ እጇን ሳህን ውስጥ አስገብታ የለችም በሀሳብ። አንዴ የቤቱ ሰው ዛሬ ምን ሆኖ ነው በጅምላ ነው እንዴ የደነዘዛችሁ? ምን ተፈጥሮ ነው ምናምን ብላ ትጠይቃታለች። ቤዛ ስለተፈጠረው ነገር ታስረዳታለች ለገነት። Already በተለይ ከያብስራ ጋር መግባባት እንዳልቻሉ እንደዚሁም በቃ ገነት ደግሞ ትጠራጠራለች። አዎ ድሮም እኮ ለልጁ ብሎ ነበር፣ እኔ ነግሬሻለሁ ለገንዘብ ብሎ ነበር ምናምን ብላ ትነግራታለች። እዚህ ጋር ያብስራ ግን የተሳሳተ original ያልሆነ document ለአጋቾቹ የሰጠው ቤዛንም ሆነ ኤፍራታን መጉዳት ስለማይፈልግ ነው። ቤዛንም ሆነ ኤፍራታን መጉዳት አይፈልግም ናታን። ለዛም ነው የተሳሳተ document ሰጥቶ አሁን ህይወቱን አደጋ ላይ እስከመጣል ድረስ። እና ኤፍራታ ደግሞ እንግዲህ በጣም ተደናግጣለች። በጣም ሀሳብ ገብቷታል። ወንድሟም ከቤት ወጣ፣ እሷ እቤት ልትጠብቀው ነው። ጽዮንና ናታን ደግሞ ስለ ጉዳዩ ወጣ ብለው ነገሮችን ለማጣራት መንገድ ላይ ያያትን ሰው ለመፈለግ ምናምን ከቤት ወጥተው ጎዳና ለጎዳና ላይ እየሄዱ ነው። መጀመሪያ በተለያየ አቅጣጫ ነበር የሄዱት። ወንድሟ በሌላ አቅጣጫ፣ እሷ በሌላ አቅጣጫ ሲሄዱ እስር ቤት የነበረውን ጓደኛውን ባለፈው ከእስር ቤት ወጥቼ ነው ምናምን ብሎ ያናገራትን ጽዮንን ስልክ ቁጥር አልሰጥህም ምናምን ያለችውን እሱን አገኘችው። ሊያናግራት ቢፈልግ ይበልጥ ደግሞ አራስ ነብር ሆነችበት። እንደዛ ሆኖ ሳለ ናታንም እንግዲህ እሷን ሲፈልግ ኤፍራታን በየቦታው በየጎዳናው ሊፈልጉ አይደለ የወጡት። ደክሞት የሆነ ድንጋይ ላይ ቁጭ ብሎ ሳለ እነሱ ደረሱ። ወንድሜ ይሄ ልጅ እኮ ነው እየረበሸኝ ያለ ምናምን ብለው ቀጥ ብሎ እሱን ሊያይ እንትን ሲል የእስር ቤት ጓደኛው ተቃቀፉ ምናምን። እች እህትህ ከሆነች ሰብረኛ ነህ፣ ትዕግስት አለህ፣ ይችን ችለህ መኖርህ ምናምን ሲለው ደግሞ over ተናደደች፣ በጣም ተናደደች። ይሄን እያሉ ሳለ እንግዲህ አጋቾቹ ደግሞ በተለይ ያፌት ቤት ተስፋ ቆርጦ በተቀመጠበት እንግዲህ ሌሎች ተባባሪዎች አሉት በየቦታውና ከተባባሪዎቹ ውስጥ አንዱ አይቷቸዋል። ናታን ከዚህ ከጓደኛውም ጋር ከጽዮንም ጋር ቆሞ እያወራ መሆኑን አሳወቁት። ፎቶቸውን ላክልኝ አለው። ይሄ ከእስር ቤት የወጣውን የናታንን ጓደኛ እሱም ያውቀዋል መሰለኝ። በጣም ተደናገጡ። ይሄ መሆን የለበትም፣ አብረው መሆን የለባቸውም፣ መገናኘት የለባቸውም በማለት እንግዲህ አጋቹ በጣም ተበሳጭቶ ነበረ። የዛሬው part እዚህ ላይ ያበቃል። ቀጣይ part ን ይዘንላችሁ የምንቀርብ ይሆናል። ስላዳመጣችሁን ከልብ እናመሰግናለን። ኤፍራታንና ናታን እንዴት ነው የሚገናኙት? እንዴት ይገናኛሉ? ወደፊትስ አጋቾቹ ይቀድሙታል? ምክንያቱም ሉሊት የዳጊን ቤት ስለምታውቅ ወይስ እሱ ያገኛታል የሚለውን አብረን የምናይ ይሆናል ቀጣይ part ላይ። ስላዳመጣችሁኝ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።